የተረጋጋና ዘላቂ ሰላም በመገንባት የዜጎችን ደህንነት ማስጠበቅ የመንግስት ተቀዳሚ ተግባር ነው። ሰላማችንን የሚነጥቁንና ወደ ግጭት እንድንገባ የሚያደርጉ አካላትን አጥብቀን እንቃወማለን ሲሉ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ገለጹ። ሚኒስትሩ ሰላም ለኢትዮጵያ በሚል መሪ ሀሳብ ጳጉሜ 3 ቀን 2014 ዓ.ም የሚከበረውን ሀገር አቀፍ የሰላም ቀንን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። አቶ ብናልፍ በሰጡት መግለጫ ዘንድሮ የሚከበረው ሀገር አቀፍ የሰላም ቀን ሁለት ዓላማዎች እንዳሉት ገልጸው መላ ኢትዮጵያን ለሀገር ሰላም በጋራ እንዲሰሩ መነሳሳትን መፍጠርና ለሰላም የምንሰጠውን ዋጋና ለሰላም ያለንን ፍላጎት ለዓለም አቀፉ ማህበረሰብ ማሳወቅ ላይ ትኩረት ያደርጋል ብለዋል። ለሰላም የሚመጣን ሁሉ የሰላም ዘንባባ ይዘን እንቀበለዋለን ያሉት ሚኒስትሩ እኛ ሁልጊዜም እጃችንን ለሰላም የዘረጋን መሆኑን መላው የሀገራችን ሕዝቦች እንዲገነዘቡ በበዓሉ ላይ መነሳሳትን እንፈጥራለን ብለዋል። ሚኒስትሩ ኢትዮጵያን ለሰላም ያለንን ዋጋና ፍላጎት ለዓለም አቀፉ ማህበረሰብ ማሳወቅ የበዓሉ አንዱ ትኩረት መሆኑን ገልጸው ዓለም አቀፉ ማህበረሰብ ሁልጊዜም ኢትዮጵያ ለሰላም በሯ ክፍት መሆኑን ሊገነዘብ ይገባል ብለዋል። በበዓሉ ዕለት የሚከናወኑ ተግባራትን በተመለከተም 5 ኪሎ ሜትር የሚወስድ የሰላም የእግር ጉዞ ማድረግ፣ የሰላም ምሰሶ በአዲስ አበባ ከተማ መስከል፣ በአዲስ አበባ ከተማ የሰላም ጎዳና መሰየም፣ ሰላም ላይ ትኩረት ያደረጉ ፓናል ውይይቶች ማድረግ፣ የተለያዩ የኪነ ጥበብ ዝግጅቶች ማካሄድና ለሰላም አስተዋጽኦ ላደረጉ አካላት እውቅናና ሽልማት መስጠት መሆናቸውን በመግለጫው ተጠቅሷል።